ሰላም ሰላም የ Computer Solutions and Coding የ YouTube channel ቤተሰቦች እንዴት ናችሁ? በዛሬው ቪዲዮ ደግሞ የምናየው Microsoft Word ላይ ያሉ ሙሉ shortcut ኦች Control A፣ Control B እያልን ከ A እስከ Z ያሉት ከ control ጋር ያላቸውን shortcut በሙሉ አሳያችኋለሁ ማለት ነው። አብራችሁን ቆዩ። እሺ፣ Microsoft Word እንክፈትና እያንዳንዱን ከ Control A ጋር Control B፣ Control C ን ለምን ለምን እንደምንጠቀማቸው እያንዳንዳቸው እናያለን ማለት ነው። በመጀመሪያ sample paragraph እንጻፍና በዚሁ አጋጣሚ sample paragraph ለመጻፍ ወይንም random የሆነ paragraph እዚሁ Microsoft Word command ተጠቅመን በዚህ መልኩ መጻፍ እንችላለን ማለት ነው። Equals to እና rand random የሆነ paragraph፣ እዛ number of paragraph ኡን በ brace እናስቀምጣለን። አንድ paragraph ይበቃኛል ማለት ነው። Enter ስለው በዚህ መልኩ generate ያደርግልኛል ማለት ነው። ስለዚህ እዚህ ጋር እንደምናየው Control A ለምን ነው የሚጠቅመን? Select all document, all content in the document። Microsoft Word ላይ ያለው ሙሉ document ኣችን select ለማድረግ ከፈለግ Control A ን፣ control እና keyboard ኣችን ላይ ያለችው ማለት ነው፣ A ን አንድ ላይ በመጫን select ማድረግ እንችላለን ማለት ነው በዚህ መልኩ። ስለዚህ Control A ለማን ነው የሚጠቅመን? Select ለማድረግ ማለት ነው። ሌላኛው control እና B ን አንድ ላይ ስንጫን ደግሞ toggle bold formatting፣ የምንፈልገውን line ወይንም title ሊሆን ይችላል bold ማድረግ ከፈለግ Control plus B ን ሁለቱን አንድ ላይ ስንጫን፣ ለምሳሌ select ያደረኩ ቪዲዮ የምትለውን Control B ን አንድ ላይ ስጫን በዚህ መልኩ bold ያደርግልኛል ማለት ነው። እዚህ ጋር እንደምታዩ B እዚህ ጋር active ሆናለች። እችኛዋንም መጠቀም እንችላለን ማለት ነው። እዚህ ጋር hover ስናደርጋት bold ብሎ በ brace Control plus B የሚል ምልክት አለው ማለት ነው። ስለዚህ Control plus B ለምን ይጠቅመናል? Bold ለማድረግ ማለት ነው። Control C ደግሞ copy selected text። ይሄ ምንድነው? Select እናደርጋለን ኮፒ የምናደርገውን text። ለምሳሌ Control A እንበለውና ሙሉን select እንዲያደርግልን select ያደርግ ሙሉውን። Control C ን አንድ ላይ ስንጫን ምን ይፈጠራል? ኮፒ ያደርግልናል ማለት ነው። Control C ተጭኛለሁ። አሁን ኋላ ላይ እናየዋለን። Control plus V ይሄኛውን paste ስናደርገው ሌላ ቦታ ላይ በዚህ መልኩ paste ይሆናል ማለት ነው። ኮፒ ማለት ራሱን የሆነን duplicate እንደማለት ነው። Cut ከሆነ ደግሞ just move እንደማለት ነው። እሱ እናየዋለን። በዚህ መልኩ Control C እንጠቀማለን። Control D ከሆነ ደግሞ open format font formatting window። ይሄኛው ደግሞ ምንድን ነው? Font ን format የምናደርግበት window ወይንም እነዚህን የሚከፍትልን ነው። Control D ስንጫን በዚህ መልኩ font ኡ መቀየር ያለ፣ font style ኡ፣ size ኡ፣ እያንዳንዱን የ paragraph ኣችን ወይንም የመረጥነውን የፈለግነውን ነገር እዚህ ጋር መቀየር እንችላለን ማለት ነው። እነዚህ ነገሮች እዚህ ጋር አሉ። Size ኡም እዚህ ጋር አለ፣ font type ኡም አለ፣ font style ኦቹም እዚህ ጋር አሉ ማለት ነው። So Control plus D ንም ተጠቅመን በዚህ መልኩ መጠቀም እንችላለን ማለት ነው። ለምሳሌ ይህንን select እናድርገውና document የምትለውን Control D ያደረግነው italic እናድርገው። Italic size ኡን ደግሞ 26 የምናደርገው ታች ላይ ያሳየናል ማለት ነው። Sample ኡን እዚህ ጋር effect መጠቀም እንችላለን። Strike through፣ double strike እንጠቀም እንችላለን። Superscript and subscript እዚህ ጋር አሉ። እነዚህ subscript፣ superscript። ይሄኛው ለምንድን ነው? ለምሳሌ ኬሚስትሪ ላይ የምንጠቀማቸው H2O ምናምን ብለን ስንጽፍ two subscript ከታች እንድትሆን ማለት ነው። ይሄኛው ደግሞ x square y square እያልን የ mathematical expression ኦቹን ስንሰራ እዚህ ጋር superscript ከላይ የምንጽፋት superscript ትባላለች ማለት ነው። በዚህ መልኩ ይሄው በዚህ መልኩ መጠቀም እንችላለን ማለት ነው Control D ን። ሌላኛው Control A፣ ይሄኛው ምንድነው? Center align paragraph ነው። ይሄኛው ምንድነው? Paragraph ኣችን alignment ለመስጠት ነው። እዚህ ጋር እንጠቀማቸዋለን። ይሄኛው left alignment አለ። እዚህ ጋር ምንድነው? Center alignment ማለት ነው። በ brace እንደምታዩት Control plus A ን መጠቀም እንችላለን ወይንም ይህን መጠቀም እንችላለን ማለት ነው። Select እናድርግና ሙሉውን Control A፣ በዚህ መልኩ center alignment ኡን ይሄኛው ማለት ነው።
በፊት እዚህ ጋር ነበር። ይሄኛውን መጠቀም ከፈለግን እዚህ ጋር መተንም መጠቀም እንችላለን። Or ይህንን shortcut ም መጠቀም እንችላለን ማለት ነው። Control F ከሆነ ደግሞ ምንድነው? Open find dialog። የሆነ letter ሊሆን ይችላል or word ሊሆን ይችላል። እሱን በጣም ብዙ paragraph ከሆነ ወይንም ብዙ page ከሆነ document ኣችን ከዛ ውስጥ ለመፈለግ ከተቸገርን Control F ን አንድ ላይ መጠቀም እንችላለን ማለት ነው። Check እናድርገውን Control F። እዚህ ጋር አሁን እዚህ paragraph ላይ ይችኛዋ keyword የምትለውን መፈለግ እንፈልግ ማለት ነው። Let's see, keyword ብለን ስንጽፍ በዚህ መልኩ highlight ያደርግልናል ማለት ነው፣ በቢጫ መልኩ። So እንደዚህ አድርገን መፈለግ እንችላለን። Just search በሉት፣ Control F ን search። Control G ከሆነ ደግሞ Control እና G ን አንድ ላይ የምጠቀም ከሆነ go to specific location in the document። ያ ምንድን ነው? Control G እዚህ ጋር እንደምናየው ወደ page ነው የምንሄደው፣ section ነው፣ line ነው እንመርጣለን። Page ከሆነ ለምሳሌ በጣም ብዙ page ቢሆንና አሁን ከ100 በላይ page ቢሆን ያለን just በ mouse ኡ scroll እያደረግን መሄድ ባንፈልግ page number ኡን እናስገባለታለን። እዚህ ጋር 30ም ከሆነ 30ኛው 40ኛው ብለን ስንጽፍ ወደ በዛ page ይሄድልናል ማለት ነው። ስለዚህ Control G ለምንድን ነው የሚጠቅመን? Go to specific location in the document፣ ወደ ፈለግነው location ለመሄድ ነው። Control H ከሆነ ደግሞ open find and replace dialog። ይሄኛው ምንድን ነው? Control F find ነው ብለናል። ይሄኛው ደግሞ find and replace። Check እናድርገው። Control H እዚህ ጋር find what ይለናል። ለምሳሌ ይችኛዋ keyword የምትለው እቺ ማለት ነው። ይችኛዋን ነው ቅድም ላይ search ያደረግናትን ነው እዚህ ጋር sample ያመጣት። Replace with ይለናል። ስለዚህ እቺ keyword የምትለው በጣም ብዙ ቦታ የተደጋገመች ከሆነና እሷን በሌላ word መቀየር ብንፈልግ፣ key በሚል ብቻ መቀየር ብንፈልግ replace all ማለት እንችላለን። ስለዚህ all done, we made one replacement። ለምን አንድ ብቻ ነች የነበረችን፣ እሷንም replace አድርጎልናል በዚህ መልኩ ማለት ነው። So Control H በመጠቀም find and replace መስራት እንችላለን። Control I ከሆነ ደግሞ toggle italic formatting፣ ወደ italic format ለመቀየር ከፈለግን የሆነ select እናደርጋለን። የሙሉን ለምሳሌ select ያደረኩት Control I ሳደርገው እዚህ ጋር active ሆነች ማለት ነው። እዚህ ጋር መጠቀም እንችላለን። Or shortcut Control እና I ን መጠቀም እንችላለን ማለት ነው። በዚህ መልኩ ይቀይርልናል ማለት ነው። ሌላው Control J ከሆነ justify paragraph alignment፣ እዚህ ጋር እንዳልኳችሁ እነዚህ እችኛዋ center ከሆነ Control E ነው። Right alignment Control R ነው፣ እናየዋለን። ይሄኛው ደግሞ justify ሲሆን ደግሞ Control J ነው ማለት ነው። ሙሉን select አድርጌዋለሁ። Control J ስነካ በዚህ መልኩ ያመጣልናል ማለት ነው። So ይህን keyboard ን መጠቀም እንችላለን፣ እዚህ ጋር መጠቀም እንችላለን ማለት ነው። ሌላው Control plus K፣ Control እና K ን አንድ ጊዜ እንትን በምንልበት ጊዜ insert hyperlink ማለት ነው። Hyperlink ምንድን ነው? Link ነው። ያንን link ስንጫነው ወደ ሌላኛው ይሄዳል ማለት ነው። ይሄኛው more የሚጠቅማችሁ PowerPoint አዘጋጅታችሁ ወይም presentation ላይ፣ PowerPoint ወይም presentation ላይ ላይገባ የሚችል የሆነ ሰፊ document ሊኖር ይችላል። ግን ማሳየት ካለባችሁ እና እሱ ደግሞ ሌላ ቦታ ላይ ከሆነ ያለው ያንን link ኳን click ስታደርጓት ወደዛኛው document እንዲሄድ ማለት ነው። ለምሳሌ click የሚል ይሆን እኛዋን select እናደርጋትና Control K ን አንድ ላይ እንጫናለን። Control plus K በዚህ መልኩ ወደምንሄድበት document ያስመርጠናል ማለት ነው። ለምሳሌ እኔ ይችኛዋን click የምትለውን ስጫን እንዲከፍትልኝ የምፈልገው ይሄኛውን paragraph ይሄኛውን PDF ቢሆን okay እለዋለሁ በዚህ መልኩ። ስለዚህ color ሯም ተቀየረች። ይችኛዋ አሁን link ነች ማለት ነው። Control ን ተጭኜ ይችኛዋ cursor ኣችን ወደ pointer ስትቀየር click ሳደርጋት ወደዛ እንትን okay ልበለው። ስለዚህ ወደዛ PDF ይሄዳል ማለት ነው። ስለዚህ Control plus K ን ለምንድን ነው የምጠቀማት? ለ hyperlink ለማዘጋጀት ማለት ነው።
ሌላኛው Control plus L ከሆነ ደግሞ ይሄ ምንድን ነው? Left alignment ነው። አሁንም ያየነው እዚህ ጋር ነው። ይችኛዋን እያያችሁ align left ይላል። Control L ን በመጫን አሁን ምንድነው ያደረግነው? Justify ላይ ነው። Control plus J ማለት ነው። Control A ን እንጫን፣ select all እናድርገው ማለት ነው። Control L ን ስንጫን left alignment ያደርግልናል ማለት ነው። ሌላው Control plus M ከሆነ increase left indent, sorry። የኛው ምንድነው? Control M ስንጫን እንደምታዩት indent ኡ ወይ እንትኑ ይገባል ማለት ነው ወደዚህ። በዚህ መልኩ መጠቀም እንችላለን ማለት ነው። ሌላው Control plus N ነው። ይሄኛው create new document ነው። አዲስ document የምናዘጋጅበት የ Microsoft Word page ለመክፈት Control N በመጫን አዲስ መክፈት እንችላለን ማለት ነው። Control N ስናደርግ ሌላ ይከፍትልናል ማለት ነው፣ ሌላ page። በዚህ መልኩ Control plus N መጠቀም እንችላለን። Control O ከሆነ ደግሞ open an existing document፣ ከአሁን በፊት የሰራናቸውን document ኦች list ኣቸውን ያመጣልና ማለት ነው። Control O ስናደርግ እዚህ ጋር እንደምታዩቸው ሙሉዎቹን ያመጣልናል ማለት ነው። ያው Control P ከሆነ print ለማድረግ ነው። ይህንን document print ለማድረግ ከፈለኩ Control P ን አንድ ላይ በመጫን በዚህ መልኩ ያመጣልናል ማለት ነው። Print ማለት ብቻ ነው የሚጠበቅብን። እዚህ ጋር ፕሪንተር መምረጥ እንችላለን። So Control P አንድ ላይ ተጭነን print ማዘዝ እንችላለን ማለት ነው። ሌላው Control plus Q ከሆነ ደግሞ ሪሙቭ ፓራግራፍ ፎርማቲንግ ወይንም ይህ እስካሁን ድረስ እየሰጠ ነው ያለውን format የምንሰጠው ከሆነ፣ የተለያየ format ወይንም color ምናምን ሰጥተን ሊሆን ይችላል። ያንን format ኡን reset አድርጎ ወደ ነበረበት ለመመለስ Control Q, let's see, Q ስጫን ወደዚህ ይመልስልናል ማለት ነው። ወደ ነበረበት reset ወይንም ያጠፋልናል ነው። Control R ከሆነ right alignment ነው። እዚህኛው Control L left alignment ነው ብለናል። Center ከሆነ ደግሞ Control A ነው። Control R ምንድን ነው? Right alignment። በዚህ መልኩ right alignment መጠቀም እንችላለን። More common የሚጠቀመው justify ነው። Justify ደግሞ ምንድን ነው? Control J ነው ማለት ነው። ስለዚህ በዚህ መልኩ እናደርጋለን ማለት ነው። Control S ከሆነ ደግሞ save ነው ማለት ነው። Document ኣችን save ማድረግ ከፈለግ Control S ን ተጭነን እዚህ ጋር እንመርጣለን፣ የምናስቀምጥበትን ቦታ save ማድረግ እንችላለን ማለት ነው። እዚህ ጋር አንድ ጥያቄ ልጠይቃችሁ። የ save እና የ save as ልዩነቱን comment ላይ አሳውቁ። What the difference between save and save as? ሌላው Control T ከሆነ create hanging indent ነው። ቅድም ምንድን ነው ብለናል? Control አደረግኩ፣ ሙሉ select አደረግኩት። ከዚያ Control M ን አንድ ላይ ስጫን ወደዚህ indent ኡን እያስገባን ነበር አይደለ? So አሁን ደግሞ ይሄኛው Control T ከሆነ ደግሞ በዚህ መልኩ የመጀመሪያውን ላይ እንዳለ ያደርግና ሌላውን በምንፈልገው way ገባ ያደርግልናል ማለት ነው። Control U ከሆነ ምንድነው? Underline format ለማድረግ ነው። እዚህ ጋር አለ፣ እዚህ ጋር መጠቀም እንችላለን። እንደምታየው በ brace Control plus U አንድ ላይ መጥቷል። ወይንም ይህንን shortcut መጠቀም እንችላለን። ለምሳሌ powerful የሚለውን Control U ሳደርገው በዚህ መልኩ underline ያደርግልናል ማለት ነው። So Control plus U ምንድን ነው? Underline ለማድረግ ነው። Control V ከሆነ ምንድን ነው? Paste from clipboard። ቅድም ላይ አንድ ላይ Control plus C ን አንድ ላይ ተጭነን ምንድን ነው ብለናል? ኮፒ እናደርጋለን ብለናል። አሁን ደግሞ ያን ኮፒ ያደረግነውን paste ለማድረግ Control plus V ን አንድ ላይ እንጠቀማለን ማለት ነው። በዚህ መልኩ ይህንን እንጠቀማለን። Control plus W ደግሞ ምንድነው? Close current window። ይህን እየሰራን ያለውን window Control plus W ብናደርግ ይሄኛው close ታደርገዋለሁ እያለኝ ነው። Save ስላላደረግኩት save don't save የሚል አለ። So close ማድረግ አልፈልግም ማለት ነው። Just ይሄ ማለት ነው Control plus W ማለት ይችኛው የ close ዋ ነች። ሌላው Control X፣ Control X cut selected text።
Select ያደረግነውን text ሙሉን select አደረኩት። Control X ለብቻ ነው cut ሆነ ማለት ነው። ይህን cut ያደረግነውን in short cut ማለት move ማለት ነው። እዚህ ጋር አንስተን የምንፈልገው ቦታ ላይ paste እናደርገዋለን። Paste ለማድረግ ደግሞ ምንድነው Control V ነው ብለናል። So Control V ስናደርግ cut ያደረግነውን ያመጣልናል ማለት ነው። Okay፣ ሌላው Control plus Y ነው። Control plus Y redo last action ማለት ነው። ይሄኛው undo ና redo አለ። መጀመሪያ Control plus Z አለ undo ማለት ነው። ይችኛዋን አሁን click የምትለውን ላጥፋት፣ click የምትለውን ላጥፋት እና Control Z ን ብጫን ይሄው ያጠፋዋትን ይመልስልኛል ማለት ነው። ይሄኛው undo ነው፣ ወደኋላ መመለስ እንደማለት ነው። Control Y ን ስጫን ደግሞ ወደፊት ነው። አሁን እቺ Control Y አጥፍቻት ነበር፣ ወደ ጠፋው እየተመለስኩ ነው። Control Y ከሆነ Control Z ወደ ኋላ ነው። Control Y ከሆነ ደግሞ ወደፊት ነው። እዚህ ጋር ያሉ መጠቀም እንችላለን። Control Z እና በዚህ ጋር redo እና undo ወደፊትና ወደ ኋላ እያደረግን መጠቀም እንችላለን ማለት ነው። ይህን ይመስላል። ከተመቻችሁ ቪዲዮ like እና share እያደረጋችሁ thank you።